ሰላም people፣ እንዴት ናችሁ? አብሪኮ ነኝ። Back with another video ተመልሻለሁ። ዛሬ ጥያቄዎቻችሁን ለመመለስ ነው የመጣሁት። በጣም ብዙዎቻችሁ ስትጠይቁኝ ነበረ፣ እንዴት ነው ኢታሊ የመጣኸው፣ እንዴት ኢታሊ መረጥከው፣ everything information ስትጠይቁኝ ነበረ። ዛሬ ቀላል አድርጌ every ጥያቄዎች ለመመለስ ነው የመጣሁት ማለት ነው። Before we get into the video ግን subscribe ማድረግ እንዳትረሱ። ይመቻችሁ። So የመጀመሪያው ጥያቄ ኢታሊን እንዴት መረጥካት? ኢታሊን የመረጥኩበት reason ምንድን ነው? It's my friends' influence, to be honest። ጓደኞቼ ከኔ በፊት ቀድመው መጥተው ነበር፣ ነገሩኝ እንዴት አሪፍ እንደነበረ ምናምን everything። ከዛ በኋላ በቃ ከሀገር መውጣት ስወስን በቃ I need to leave this place ብዬ ሳስብ መጀመሪያ option የነበረው Italy። Actually, I was considering America too፣ ግን አሜሪካ at the time እኔ process በማድረግበት time ላይ ቪዛ success rate ኡ በጣም ዝቅተኛ ነበርና I was like, you know what, let me just go to my friends ብዬ ኢታሊ መረጥኩት ማለት ነው። ሁለተኛው ጥያቄ ደግሞ በምን ቪዛ ነው የመጣኸው ነው። የመጣሁት easy በ student visa ነው። Student visa አውሮፓ ውስጥ አብዛኛው ቦታ፣ ኢታሊ ብቻ ሳይሆን አውሮፓ ሀገር ላይ አብዛኛው ቦታ አንድ አመት ነው የሚሰጣችሁ። አንዳንድ ቦታ እንደ ፖላንድ የ3 አመት ቪዛ ይሰጣችኋል። ግን አብዛኛው ጊዜ የአንድ አመት ቪዛ ነው የሚሰጣችሁ ማለት ነው። ምን ያክል ብር ፈጀብህ? Well, ምን ያክል ብር ፈጀብህ ለሚለው ያን ያክል ብር አይፈጅም። Depends on የምትሄዱበት consultancy matter ያደርጋል። የዶላር ምንዛሬና everything ምናምን matter ያደርጋል። ግን አብዛኛው ጊዜ maximum ልታወጡ የምትችሉት ከ200 እስከ 300 ሺህ ነው። እንደምትሄዱበት consultancy ይለያያል። እንደምታውቁት አሁን consultancy scam በዝቷል። በጣም በየቦታው አጭበርባሪዎች ምናምን በዝተዋል። እና እኔ personally suggest ማድረጋችሁ የኔንም process ያደረገልኝ actually በአካልም አውቀዋለሁ። He's my friend፣ agent ኦች ናቸው። ቁጥራቸውን እዚህ ጋር አስቀምጥላችኋለሁ። እዚህ ጋር ደግሞ የቴሌግራም ቻናልም አላቸው። Join አድርጓቸው፣ information ይለቁላችኋል ምናምን። እነሱ ናቸው legit ሆኖ ያገኘኋቸው። እኔ ቪዛዬንም እንዳገኝ በአጭር ጊዜ ረድተውኛል። Check አድርጓቸው። ምን ምን ያስፈልጋል ለ process ኡ? ለኢታሊ process የሚያስፈልገው ዋነኛው ነገር bank statement ነው guys። Bank statement አሪፍ ካላችሁ success rate ኡ ከፍተኛ ነው። በቃ በጣም ከፍተኛ ነው። ምክንያቱም I don't know አፍሪካ ላይ እንደ ኢትዮጵያ acceptance rate ያለው የለም ኢታሊ ላይ ማለት ነው። I don't know historical background ስላለው ይሁን I don't know acceptance rate ኡ ከፍተኛ ነው። So highly suggest አደርጋችኋለሁ እና የሚያስፈልጋችሁ ነገር bank statement ነው። Bank statement minimum 1.8 ቢኖራችሁ suggest አደርጋችኋለሁ። የቤተሰብ፣ የእህት የወንድም ምናምን አይሰራም። የቤተሰብ የእናት ወይ የአባት 1.8 bank statement ያስፈልጋችኋል። በጣም minimum ማለት ነው። እኔ suggest ማደርጋችሁ። ካልሆነ ደግሞ የ Italian bank statement ትፈልጋላችሁ። የ Italian bank statement ስትፈልጉ ማለት ኢታሊ ውስጥ የሚኖር የኢታሊ resident የሆነ ወይ ደግሞ የኢታሊ ፓስፖርት ያለው ሰው እናንተን ስፖንሰር ሊያደርጋችሁ የሚችል ማለት ነው bank statement ትፈልጋላችሁ። በሱም accept ያደርጓችኋል። Which means እኔ አሁን የመጣሁት በዛ ነው። እኔ በመጣሁበት ሰዓት ላይ higher acceptance የነበረው የ Italian bank statement ስለነበረ፣ እኔ ስፖንሰር የነበረኝ ኢታሊ ያለ ሰው ስለነበረ በዛ process ልጨርስ ችያለሁ ማለት ነው። የትምህርት አሰጣጣቸው እንዴት ነው? የትምህርት አሰጣጣቸው basically እንደ ዩኒቨርሲቲው ይለያያል፣ እንደየ curriculum ኡ፣ እንደየ field ኡ ይለያያል፣ እንደ ዩኒቨርሲቲው ህግም ይለያያል፣ ዩኒቨርሲቲ ከዩኒቨርሲቲም ይለያያል። ግን አሁን basically እኔ ያለሁበት ዩኒቨርሲቲ attendance require አያደርጉም። Assignment ም first year ላይ ያን ያክል የለም። So you just basically have to appear ፈተና ላይ እና oral ፈተና አለው እና በአካል የሄዳችሁ ትፈተናላችሁ። የጽሁፍ oral ፈተናም አለው ማለት ነው። So which means በፈተና ሰዓት ውጪ ያለውን time እየሰራችሁ መማር ትችላላችሁ ማለት ነው። አሪፉ ነገር ሌላኛው እሱ ነው። ስራ ደግሞ ያው አብዛኛው ሰው አውሮፓ ድረስ መጥቶ ትምህርት ብቻ ማሰብ ይከብዳል አንዳንዴ አብዛኞቻችን። So ስራ ይገኛል ወይ? እንዴት ነው ስራ? የብዙዎቻችሁ ጥያቄ ደግሞ እሱ ነው። እንዴት ነው like work visa አለ ወይ? Basically work visa ማግኘት በጣም አስቸጋሪ ነው ስላችሁ it's በጣም rare opportunity። አብዛኛው ሰው በትምህርት ወይም በ visit መጥቶ ነው asylum የሚጠይቀው። So እኔ suggest ማድረጋችሁ የትምህርት ቪዛ እንድትሞክሩ ነው። ምክንያቱም በትምህርት ቪዛ ከመጣችሁ የአንድ አመት ነው minimum የሚሰጣችሁ፣ which means በአንድ አመት ጊዜ ውስጥ legal ሆናችሁ ውሳኔያችሁን መወሰን ትችላላችሁ ማለት ነው። If you wanna go to ሌላ ቦታ፣ ሌላ ሀገርም አውሮፓ ሀገር መሄድ ከፈለጋችሁ ምናምን already ቪዛ አላችሁ፣ so legal ሆናችሁ መቆየት ትችላላችሁ ማለት ነው። ስራ ይገኛል የሚለው ስራ depends። ምክንያቱም አብዛኛው ጊዜ የትኛውም የአውሮፓ ሀገር በቋንቋው ነው የሚቀጥረው። ጀርመን ብትሄዱ ጀርመንኛ ማወቅ አለባችሁ። French ፍራንስ ብትሄዱ French ማወቅ አለባችሁ። ኢታሊን ብትመጡ Italian ማወቅ አለባችሁ። So ቋንቋ በጣም highly ነው require የሚያደርጉት እና በጣም አስቸጋሪ ነው። So ቋንቋ አውቃችሁ ለምዳችሁ ብትመጡ እመክራችኋለሁ። ካልሆነ ደግሞ English ቋንቋ accept የሚያደርጉ like አሁን ለምሳሌ ፖላንድ ብትሄዱ ፖላንድ አንዳንድ ሴክተሮች ላይ በእንግሊዝኛ ቋንቋ መስራት የምትችሉባቸው opportunity ዎች አሉ። አንዳንድ የጀርመን city ዎች ላይም እንደዚሁ እንግሊዝኛ ቋንቋ accept የሚያደርጉበት ሲቹዌሽኖች ይኖራሉ። እነሱን አማራጭ ማድረግ ትችላላችሁ። እና ስራ ትንሽ አስቸጋሪ ሊሆን ይችላል ማግኘት መጀመሪያ አካባቢ፣ በተለይ ጣሊያን ትንሽ አስቸጋሪ ነው። ግን ያው through time በተለይ ቋንቋ ከለመዳችሁ ታገኛላችሁ። ካልሆነም ደግሞ ሌላ ሀገር ሄዳችሁ ሰርታችሁ መመለስ ትችላላችሁ። Since you got the ሸንገን ቪዛ ማለት ነው። የስራ ክፍያና የኑሮ ሁኔታ። Okay፣ የስራ ክፍያው ምን ያክል ይከፈላል ምናምን እሱ እንደምትሰሩት ስራ ይወሰናል፣ እንደምትሰሩበት ሰዓት ይወሰናል። እንደየሴክተሩ እንደየ chance ኣችሁ ይለያያል። One good thing about Europe የምነግራችሁ ነገር everything is like cheap። በቃ በትንሽ ብር ትንሽ ነገር ማድረግ ትችላላችሁ። So ትንሽ እየተከፈላችሁም ራሱ ቢሆን የምታወጡት ብር በጣም ትንሽ ስለሆነ ማስቀመጥ ትችላላችሁ። አሪፉ ነገር እሱ ነው። On the long run በትንሽ ብር ተቀጥራችሁ ቢሆን ራሱ እዛ ጋር የምታወጡት ብር በጣም ትንሽ ስለሆነ on the long run ብር ማስቀመጥ ትችላላችሁ ማለት ነው። So የ Europe አሪፍ ነገር እሱ ነው። ግን ብዙ ጊዜ በ government ኡ controlled ስለሆነ system ኡ በ black ራሱ ብትሰሩ በጣም አስቸጋሪ ነው። በጣም ብዙ extra time ሰርቼ ብር አተርፋለሁ የሚለው ነገር ትንሽ አስቸጋሪ ነው። አሜሪካ ብትሰሩ አሁን maybe like extra time እየሰራችሁ ምናምን መስራት ትችሉ ይሆናል። ግን እዚህ ትንሽ እሱ ነገር ሊያስቸግር ይችላል። ምክንያቱም everything is controlled by the government። ግን ያው እንዳልኳችሁ ነው፣ እንደ እድላችሁ ነው። የመስራት chance ም ሊኖራችሁ ይችላል። Apply ለማድረግ ምን ምን ያስፈልገኛል? Apply ለማድረግ basically የሚያስፈልጋችሁ የትምህርት document ብቻ ነው። የተሟላ የትምህርት document ካላችሁ በበቂ ሁኔታ apply ማድረግ ትችላላችሁ። Only thing require የሚደረገው ነገር እሱ ነው። አንዳንድ ቦታ የ English proficiency IELTS ሊጠየቅ ይችላል። አንዳንድ ቦታ Duolingo ሊጠየቅ ይችላል። TOEFL የሚጠይቁ ዩኒቨርሲቲዎች ይኖራሉ። እንደየቦታው ይለያያል። So እነሱ ነገሮች ለማጣራት የምትሄዱበት consultancy matter ያደርጋል። እያንዳንዱ ነገር ተከታትሎ የሚያሳውቃችሁ፣ አዳዲስ update ኦች በወጡ ቁጥር፣ ዩኒቨርሲቲዎች መግለጫ ባወጡ ቁጥር everything ተከታትሎ የሚነግራችሁ consultancy፣ ተአማኒ የሆነ consultancy ያስፈልጋችኋል። እኔ personally ቅድም እንዳልኳችሁ suggest ማድረጋችሁ እነሱ ነው። ምክንያቱም እኔ acceptance በቆየብኝ ቁጥር ኢሜይል እየላኩ ያናግሩልኝ ነበረ። Everything ከዩኒቨርሲቲ ጋር direct contact ነበራቸው። እሱ ብቻ ሳይሆን አውሮፓ ላይ ብቻ አይደለም፣ ወደ ቻይና፣ ወደ ኦስትሪያ፣ even ወደ US ራሱ process አላቸው፣ ያረጋሉ። እና personally suggest ማድረጋችሁ እነሱ ነው። ሌሎች consultancy ዎችንም እንደዚሁ review እንዳደረግላችሁ የምትፈልጉ ከሆነ comment ላይ አስቀምጡልኝ። በ next video ላይ review አደረግላችኋለሁ። አሁን ላይ ግን እኔ የሄድኩበት እና suggest ማድረጋችሁ እነሱን ነው ማለት ነው። አሁንም ድጋሚ እዚጋ ቁጥራቸውን አስቀምጥላችኋለሁ። Check out ማድረግ እንዳትረሱ። ስንት ጊዜ ይፈጃል? Okay፣ ስንት ጊዜ ይፈጃል ለሚለው ጥያቄ በአጭር ጊዜ ውስጥ መጨረስ ትችላላችሁ። Which means ከ4 ወር ጀምሮ እስከ በጣም ቆየ ከተባለ 6 ወር ቢቆይባል። የጨረስኩት በ process ኤን በ4 ወር። አንዳንድ ሀገሮች ያው acceptance ሲቆይ or ደግሞ አንዳንድ ነገሮች ሲፈጠሩ፣ ዩኒቨርሲቲ አዳዲስ መግለጫ ሲያወጣ or ደግሞ የተለያዩ ነገሮች ሲፈጠሩ፣ ኤምባሲ ሌላ ነገር ሲፈጠር አንዳንድ ነገሮች ሊጓተቱ ይችላሉ። ግን everything aligned ከሆነ አንዳንዴ ሶስትም የሚሆንበት time አለ። ግን most probably በ4 ወር process ኣችሁ ያልቅላችኋል ማለት ነው። ሌላኛው ደግሞ ኤምባሲ ነው። ኤምባሲ ከገባ በኋላ ብዙ ሰው reject ይደረጋል። ለምንድን ነው reject የሚደረገው? ይሄ ትልቁ ጥያቄ ነው። አሮኖ ሰምታችሁ ከሆነ last year ብዙ ተማሪዎች የኢታሊ ኤምባሲ ገብተው ነበረ። አብዛኛው ተማሪ almost ወደ 85% የሚሆነው reject ተደርጓል። 15% ምንሆነ ነው accept የተደረግነው። So ይሄ ነገር ምንድን ነው ሲባል የ document አለመሟላት አንደኛ ነገር፣ ሁለተኛ ነገር በቂ training አለማድረግ፣ ሶስተኛ ነገር ደግሞ በቂ የባንክ statement ይዞ አለመገኘት ነው። So እነዚህ ነገሮች በሙሉ አዘጋጅታችሁ መግባት አለባችሁ። On time መግባት ያለባችሁ time አለ። አሪፍ የሚባሉ time ኦች አሉ። የኤምባሲ success rate ላይ ከፍ የሚያደርጉ አሪፍ time የሚባሉ አሉ በተለምዶ። እነሱ ነገሮች በሙሉ information አዘጋጅታችሁ አጣርታችሁ ነው መግባት ያለባችሁ ማለት ነው። እነዚህ ነገሮች guide ለመደረግ ከፈለጋችሁ ቅድም ባልኳችሁ ቁጥር ደውላችሁ check ማድረግ ትችላላችሁ ማለት ነው። ሌላ መመክራችሁ ነገር ምንድን ነው? ብዙ hope ኣችሁን ተስፋ አለማድረግ ነው። በጣም like አብዛኛው ሰው በቃ last year ኤምባሲ ሲያለቅስም የነበረ ሰው ነበረ። በጣም በቃ ራሴን አጠፋለሁ ያለ ሰው አለ ሰምቻለሁ። ና hope ኣችሁን ከፍ አለማድረግ ነው። I know አንዳንዴ ከሀገር መውጣት በጣም ትፈልጋላችሁ። Like everything like ይመራችኋል ምናምን ነገር ይሰለቻችኋል። ግን everything በ time ነው የሚሆነው። So like ጊዜ ስጡት everything። ብዙ hopes up አታድርጉ። የቻላችሁትን ያክል ሞክሩ። እኔ the least expect ሳደርገው ነው ቪዛውን ያገኘሁት። So እናንተ ማታገኙበት ምክንያት የለም። ተጨማሪ እንድመልስላችሁ የምትፈልጉት ጥያቄ ካለ comment ላይ አስቀምጡልኝ። በሌሎች ቪዲዮዎች እመለሳለሁ። Make sure to subscribe፣ like ማድረግ እንዳትረሱ። መቻችሁ out።